ሰላም ጤና ይስጥልኝ የተከበራችሁ የንጋት ሚዲያ ቤተሰቦች፣ ይህ የንጋት የመረጃ ሰዓታችን ነው። ንጋት የመረጃ ሰዓት ወቅታዊ፣ ሀገራዊና ዓለም አቀፋዊ መረጃዎችን ወደ እናንተ በፍጥነት ያደርሳል። በዛሬው የመረጃ ሰዓታችን ከምንዳስሳቸው መረጃዎች መካከል የ12ኛ ክፍል ውጤት ብዙዎችን እያነጋገረ ይገኛል። በአማራ ክልል ያለው ውጤትን በርካቶችን እያነጋገረ እያስገረመ ይገኛል። በዚህ ጉዳይ ላይ የአማራ ክልል ትምህርት ቢሮ ያስተላለፈውን መልእክትን ጨምሮ በርካታ የአማራ ክልል ዞኖችም ያለውን ውጤት እንመለከታለን። እንዲሁም ደግሞ ቭላዲሚር ፑቲንም ህዝባቸውን ሰብስበው ያስተላለፉትን መልእክት የምንመለከት ይሆናል። በመጨረሻም ደግሞ እጅግ አስገራሚ በሆነ መንገድ የአንድ አይን ብቻ ያለው ህፃን ልጅ ተወልዷል። እሱን በተመለከተ መረጃዎች አሉን። እጅግ በጣም አስገራሚ ነው። እሱን መረጃዎች ወደ እናንተ አደርሳለሁ። አብራችሁን ስለምትቆዩ ከልብ አመሰግናለሁ። ቻናላችንን subscribe፣ like እና share በማድረግ ቤተሰብ ሁኑ። አብራችሁን ስለምትቆዩ በድጋሚ ከልብ አመሰግናለሁ። መልካም ጊዜ፣ መልካም ቆይታ። ቀዳሚው መረጃችን ስናልፍ የተከበራችሁ የንጋት ሚዲያ ቤተሰቦች፣ የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ማተብ የሰጡትን ለአሚኮ መረጃ እንመለከታለን። ያም የአማራ ክልል ትምህርት ቢሮ ኃላፊ ለአሚኮ ላይ ቀርበው እጅግ የሚዘገንን በመጠኑም የምን ታመጣላችሁ ትዕቢት የታከለበት የአማራ ተማሪዎችን ተስፋ የሚያስቆርጥ መልስ ሰጥተዋል። ከተናገሯቸውም ውስጥ ከጦርነቱ ውጭ ላሉ ዞኖች በላይ በጦርነቱ ውስጥ ያሉት የተሻለ ውጤት ስላመጡ ጦርነቱ ምንም ተጽዕኖ አላደረሰም ወይም ተቃራኒ ሆኖብናል ሲሉ ነው የገለጹት። ፈተናው በትንታኔ የሚገለጽ ነው፣ ከብዙ አንግልም የሚታይ ነው ሲሉ ነው ገልጸዋል። ፈተናዎቹ ቀድመው ተሰርቀው ለሌሎች ክልሎች ተዳርሰዋል ብለን ጠይቀን ነበር፣ ግን ከውጤት በኋላ ታይቶ ነው መሰረቃቸው የሚመጣው ተጽዕኖ የሚታወቀው ስላሉን ጠብቀናቸዋል። አሁን ላይ መሰረቁ ተጽዕኖ እስካላደረሰ ድረስ ችግር አይሆንም ሲሉ ነው የገለጹት። ሀገር አቀፍ ፈተናዎች ድርጅት ትምህርት ሚኒስቴር ስለሆኑ ፈተናው በሚመለከት ስልጣን ያላቸው ከቅሬታው ውጭ ሌላ ምንም ልናደርግ አንችልም ሲሉ ነው የገለጹት። በጦርነቱ ምክንያት ወይም ተፈትነው ውጤት በሌሎች ክልሎች ተሰርቆ በመሰራቱ ምክንያት ወይም በእርማት ጊዜ ችግር ተፈጥሮ ሊሆን ስለሚችል ይውልን ብለናል ሲሉ ነው የገለጹት። የተማሪ ማህበረሰብ ከነገ ጀምሮ የራሳቸውን እንቅስቃሴ በተደራጀ መልኩ ይጀምሩ። ከማተቤ በላይ የፈተናዎች ኤጀንሲ ፖለቲካ መልስ ሰጥቷል። የምር የድሮውም የኢህአዴግ ካድሬ እንኳን በዚህ መልኩ መልስ ሲሰጥ አይቼ አላውቅም። ሰው በአትክልት ታሪክ ከሌሎች በሰዎች በክልላችን ታሪክ ከሌሎች ክልሎች በታች 18% ብቻ ነው ያለፈው ብሎ በ confidence የተናገረ አያገባኝም አይነት ስሜት ነው የተናገረው። እንግዲህ ወደ ሌላኛው ወደ ተያዘው መረጃ ስናልፍ የአማራ ክልል አራት ዞኖች የ12ኛ ክፍል ማጠቃለያ ፈተናን በተመለከተ መረጃዎች አሉ። እነዚህ መረጃዎች ወደ እናንተ አደርሳለሁ። በሰሜን ሸዋ ዞን ከተፈተኑት 11953 ተማሪዎች ውስጥ ወደ ዩኒቨርሲቲ ያለፉት 3042 ተማሪዎች ብቻ ናቸው። በሰሜን ወሎ ዞን በ42 ትምህርት ቤቶች ከተፈተኑት 9710 ተማሪዎች መካከል የዩኒቨርሲቲ መግቢያ ውጤት የመጣላቸው 37% ማለትም 3657 ብቻ መሆናቸው ነው የተገለጸው። ለዩኒቨርሲቲ መግቢያ ፈተና ካስፈተኗቸው 42 ትምህርት ቤቶችም በስድስቱ አንድም ተማሪ ዩኒቨርሲቲ መግቢያ ውጤት አላመጣም። በምዕራብ ጎጃም ዞን 2013 ዓ.ም ዩኒቨርሲቲ ለመግባት ከተፈተኑት 9777 የተፈጥሮ ሳይንስ ተማሪዎች ውስጥ የዩኒቨርሲቲ መግቢያ ያመጡት 2355 ብቻ ናቸው። ፈተናውን ከወሰዱት 1617ቱ የማህበረሰብ ሳይንስ ተማሪዎች ወደ ዩኒቨርሲቲ መግቢያ ያመጡት 1840 መሆናቸው ነው የምዕራብ ጎጃም ዞን ትምህርት ቢሮ የገለጸው። በደቡብ ጎንደር ዞን በአጠቃላይ አንድ ዞን ፈተና ከወሰዱት ውስጥ 17497 17497 ውስጥ 2324 ተማሪዎች የማለፊያ ውጤት ያመጡ ሲሆን ከመቶ 13% ሆኗል። በጦርነቱ በወረራም የቆዩ ዞኖች ከመሆናቸውም ጋር ተያይዞ ከሌሎች አካባቢዎች ጋር እኩል የማለፊያ ነጥብ መቆረጡ ተማሪዎች የነበረበትን የስነ ልቦና ችግር ያላገናዘበ ስለመሆኑ ጭምር ተገልጿል። እንግዲህ ወደ ሌላኛው መረጃችን ስናልፍ ደግሞ የሩሲያ ፕሬዝዳንት ቭላዲሚር ፑቲን ታዋቂው የሩሲያ ጦር መሪ ፊሊኮ ሉሻቪን ጠቅሰው የሞስኮ ለሉዊስኮ ስታዲየም ለሕዝብ ዛሬ ንግግር አድርገዋል። የዚህ ኦፕሬሽን ጅማሬ በአጋጣሚ ከታዋቂው የጦር መሪዎች አንዱ የሆነው ፊሎዶር ሉቪስኪ በልደት ቀን ተገጣጥሟል። እሱ አሁን ነኝ ቅዱስ ነው። በአስደናቂ የውትድርና ሕይወት ውስጥ አንድም በጦርነት አልተሸነፈም። አንድ ጊዜ እንዲህ አለ፣ እነዚህ አውሎ ንፋሶች የሩሲያ ንብረት ይሆናሉ። ያኔ እንደዚህ ነበር፣ ዛሬም እንደዚህ ነው፣ እንደዚህም ለዘላለም ይሆናል ሲል ፑቲን ለብዙሃኑ ሕዝብ ተናግሯል። የሩሲያ የሀገር ውስጥ ጉዳይ ሚኒስትር እንዳስታወቁትም በዝግጅቱ ላይ ከ230,000 በላይ ሰዎች የተገኙበት ሲሆን 95,000 ስታዲየሙ ውስጥ እና ከ100,000 በላይ ደግሞ የሚሆኑት በስታዲየሙ ውጪ በግዙፍ ስክሪኖች የፑቲንን ንግግር ተከታትለዋል። ወደ መጨረሻውና ወደ አስገራሚው መረጃችን ስናልፍ ደግሞ በአንድ አይን ያለው ሕፃን በተወለደ በ7 ሰዓት ውስጥ በሕይወቱ ማለፉ ታውቋል። ከ5 ዓመት በኋላ ለመጀመሪያ ጊዜ አንድ አይን ያለው ሕፃን በሀገረ የመን አይቤል ግዛት አራ ከተማ የተወለደ ሲሆን የየመን ማህበራዊ ሚዲያ አንቂ የሆነው ካሪም ዛሬ የአይን ይዞ የወለደውን ሕፃን ፎቶ በኢንስታግራም ላይ ገጹ ላይ ለቆታል። አልአይን እንደዘገበው ምንጮቹ አዳዲስ የተወለዱ ህጻናት ከተወለዱ ብዙም ሳይቆዩ ህይወታቸው አልፏል። ህፃኑ ወደ ማሞቂያ ክፍል የተወሰደ ከ7 ሰዓት በኋላ ህይወቱ ማለፉን የሆስፒታሉ ምንጮች ያሳወቁት። ዓለም ከ5 ዓመታት በፊት እንደዚህ አይነት ስድስት ክስተቶችን ማስተናገዷን የሚያስታውስ የየመን የማህበራዊ ሚዲያ አንቂው ካሪም ዛይቤ የመጀመሪያው የተወለደ የተመዘገበው የፈረንጆች 1665 መሆኑን ነው የጠቀሰው። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ለሰዓቱ ብታደምጧቸው ብዬ ያሰብኳቸው መረጃዎች እነዚህን ይመስሉ ነበረ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ። ቀዳሚው መረጃችን ስናልፍ የተከበራችሁ የንጋት